ኪራ ጽናትን በጥፊ የመታበት ቦታ ላይ እጅግ በጣም ነው የተናደድኩት። ምክንያቱም በተለይ ይሄ ልጅ ዴቭ መጥቶ ገብቶ ወይም ይሄን ነገር ሲያይ እንዴት ከሴት ልጅ ላይ እጅህን ታነሳለህ ብሎ ኪራን አንቆ ሊገለው ነበር ማለት ነው። በቃ ባጭሩ ጽናት በመሀል ባትገባ ሁለቱ ይጋደሉ ነበር። ዛሬ ኪራ አጨዳ ሂጃለሁ ብሎ ወይንም ደግሞ በሱ በቦታው በዚህኛው ልጅ ቦታ ሆናለሁ ብሎ እንግዲህ እሱ ጋራ ግብ ግብ ወይንም ደግሞ ቅናት በሚባለው ነገርና እልህ ተግባብቶ አጨዳ ሄዶ ማጭዱን እንትኑን ማጨድ ትቶ የእህሉን የከብቶችን እህል ማጨድ ትቶ እጁን ነበር ያጨደውና እጁን በጣም ተጎድቶ ነበር ኪራ ማለት ነው። ምክንያቱም በዚህ ልጅኛ በጽናት አብሮ አደግ ቅናት ስለያዘውና እኔ ከሱ በምን እበልጣለሁ ብሎ ስለሚያስብ ነው። የናሆም ቤት ውስጥ ያለችው ልጅ እንግዲህ የናሆም አባትና እናት መጥተው ይዘዋት ወጥተዋል። እርግጠኛ ነኝ ሄዳለች ብዬ ነው የማስበው። በሁለቱ መሀል እሷ ካልወጣች አሁንም ቢሆን እነሱ በመሀላቸው ከባድ ትልቅ ችግር ነው የሚፈጠረው ብዬ አስባለሁ። ልጅቷ በጣም ክፉ ልጅ ናት። በተለይ የናሆም እናትን ወሬ እየሰማች በጣም ትልቅ ችግር ውስጥ ልጆቹን እየከተተቻቸው ነው ብዬ ነው የማስበው ማለት ነው። እና ጽናትንም ደግሞ ኪራ በጥፊ የመታበት ላይ በጣም ነው የተናደድኩት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ። አዲስ ያልሆናችሁት ደግሞ እንኳን በሰላም መጣችሁ ነባሮች ማለት ነው። ተወዳጁ የጽናት ድራማ በተለመደው በሰዓቱ ተለቋል ማለት ነው ውዶች። እንግዲህ ደስ የሚል ነገርም አለው፣ ትንሽ የሚከብድም ነገር አለው። በተለይ ደግሞ የኪያ ጓደኛ ለጓደኛዋ እውነቱን ነገራታለች። ምንድን ነው ያለቻት? ፍቅር ይዞኛል፣ እኔ ከሌላ ሰው ፍቅር ይዞኛል ነው ያለቻት። ያንም ሰው ደግሞ ማን እንደሆነ ከማን ነው ፍቅር የያዘሽ ንገሪኝ ብላ እየጠየቀቻት በነበረበት part ነው ያለቀው። የዛ part ላይ ማለቁ ደግሞ በጣም አጓጊ አድርጎታል። ቀጣይ ላይ ምን እንደሚፈጠር እስከማይ ድረስ በጣም ጓጉቻለሁ። ምክንያቱም ማንን ብላ የምትነግራት ነው የሚመስላችሁ? ከወንድምሽ ከኪራ ነው ፍቅር የያዘኝ ነው የምትላት ወይንስ ደግሞ አንቺ አታውቂውም ሰውየውን ብላ ነው የምትላት? ልጁን አታውቂውም ብላ ነው የምትላት? የእውነት ደግሞ ከኪራ ነው ፍቅር የያዘኝ ብላ የምትነግራት ይመስላችኋል? ቤተሰቦቼ እኔ አላቅም፣ እውነት ለመናገር በጣም ግራ ተጋብቻለሁ። እና ውዶቼ ኪራም እያረገ ያለው ነገርም ያስጠላል። ጽናትም ደግሞ ግን በ comment ም ትናንት በሰራሁት ቪዲዮ ላይ ጽናትም ቢሆን ግን እንደ ባል እያየችው አይደለም። እንደ ባል ማየትና እሱንም ደግሞ የእሱን ስሜት መጠበቅ አለባት እያላችሁ ነው። እሱም እኮ የጽናትን ስሜት እየጠበቀላት አይደለም። ኪራ በጣም እየተቆጣጠራት ነው። ልክ ከተማ ላይ ሲያደርጋት እንደነበረው አሁንም ገጠርም ተከትሎ ሄዶ እንደዛ እያደረጋት ነው ማለት ነው። እና ስለዚህ የነገሩ ትንሽ ቁጥጥሩና ይሄ በቃ ከዛ ከልጁ ጋር ከዴቭ ጋር ከጓደኛው ከጽናት ጓደኛ ጋር ካብሮ ፉክክር ባይጀምር አሪፍ ነው። እኔ ከሱ በምን ይሻል አንሳለሁ፣ እኔ ከሱ በልጣለሁ እያለ በቃ ሌላ ነገሮችን እያበላሸ ነው ብዬ ነው የማስበው። እና ይሄ ነገሩ ቅናቱ ገና ብዙ ነገር ያሳጠዋል። ኪራ ይሄ ችኩል ነው በነገራችን ላይ ለነገሮች ቶሎ ብሎ ነው ውሳኔ የሚወስነው። ያ ውሳኔ ደግሞ ራሱን ዋጋ ያስከፍለዋል። አሁንም ቢሆን ይሄ ቅናቱና ችኩልነቱ ጽናትን እንዳያሳጣው በጣም ፈርቻለሁ ማለት ነው። ምክንያቱም ጽናት በጣም ታግሰዋለች ታግሰዋለች፣ መጨረሻ ላይ ግን ምን ልታደርገው እንደምችል አስቡ። በነገራችን ላይ ፍቅር ስላላትና ስለምትወደው ነው የታገሰችው ጽናት። በእርግጥ እሷም ነገሮችን ማረጋጋት አለባት። ኪራ የማይወዳቸውን ነገሮች፣ ኪራ የሚጠላቸውን ነገሮች ማድረግ የለባትም። ዛሬም የተናገረችው ነገር እንደዚህ አይደለም፣ አትጫነኝ፣ እኔንም ተረዳኝ ባለችው ሰዓት ነው እንግዲህ ስሜታዊ ሆኖ በጥፊ የመታት። እዛም ላይ ደግሞ ይህን ነገር ዴቭ አይቶ በጣም ነበረ ከሱ ጋር ሊጣላና ሊደባደብ የነበረው ማለት ነው። እና ከዛም በመሀላቸው እሷ ነበረች። እንዴት ነው አንተ ከሴት ልጅ ላይ እጅህን የምታነሳው? እንዴት ነው የምትመታት ልጇን ብሎ ልጅቷን ብሎ ነው ያንኛው ዴቭ የተናገረው። እሱም ደግሞ ሚስቴ ናት አንተ ምን አገባህ ነው ያለው። ሚስቱ ስለሆነች እንደፈለገ መቀጥቀጥ አለበት ብዬ አላስብም። እና አሁንም እዛ ሂደው እንደገና ይሄ ጦርነቱ ተጀምሯል። ጭራሽ ደግሞ ይህን በጥፊ ሲመታት ይሄኛው ዴቭ እንዳየው አብሮ አደጓ እንዳየው አባትየው አይቶ ቢሆን ዛሬውኑ ነበር ኪራ ወደ አዲስ አበባ የሚመጣው ማለት ነው። አባትየው በጣም በልጃቸው ድርድር አያውቁም ማለት ነው። እና ብቻ ኪራ አሁን ላይ ያለበት ሁኔታ በቅናት የሚሆን ወይንም ደግሞ ይሄ አመሉ አለቀው ብሏል። ይሄ ችኩልነቱ ማለት ነው። እና እንግዲህ እነ ጨበርዬም የእንትና እህት ማለት ነው የሰኒ እህት ሰክረው ምናምን ቸበር ቻቻ እያሉ ነበር ማለት ነው። እና ያ part ላይ ደግሞ በተለይ አይታችሁት ከሆነ በጣም ነበር ደስ ያ መጀመሪያው part ላይ ጠጥተው ምናምን ሰክረው እየተወላገዱ ነበር የሰኒ እህትና ጨበርዬ ማለት ነው። ያን part የእውነት በጣም ነበር ያሳቀኝ ማለት ነው። በጣም ፈታ ነበር ያደረገኝ ያን part። እና እናንተስ እንዴት አያችሁት ቤተሰቦቼ? እዛ part ላይ በጣም ነበረ ዘና ፈታ ያልኩትና ይሄም ልጅ እንግዲህ ደግሞ ከዚች ልጅ ፍቅር ይዞሃል ብለው እየጠየቁት ነበረ።